እንግዲህ አባታችን ብዙ ጊዜ በኢትዮጵያ ኦርቶዶክስ በኩል የመንግስት ጣልቃ ገብነት በከፍተኛ ደረጃ ይታያል። በዚህም የተነሳ እርቁ እንዳይካሄድ እንቅፋት ሆነዋል በማለት እርስዎም ተናግረዋል። ሌሎችም አስተያየት ይሰጣሉ። በሌላ በኩል ደግሞ በህዝቡ በኩል ይሄን ጉዳይ ለመቃወም ደፍሮ ሲወጣ አይታይም። ለምሳሌ የሙስሊሞችን ጉዳይ በምናይበት ጊዜ ሙስሊሙ መንግስት በጉዳያችን ጣልቃ ገባ ብሎ ላለፈው አንድ ዓመት እየታገለ የሚገኝበት ሁኔታ አለ። በኢትዮጵያ ኦርቶዶክስ አማኞች በኩል ይሄ ጉዳይ አይታይም። ለምን ይመስሎታል?
በጣም ጥሩ ጥያቄ፣ በጣም ጥሩ ጥያቄ፣ በጣም በጣም ጥሩ ጥያቄ ነው። እንግዲህ ይሄ ነው የኢትዮጵያ ሕዝብ የሚሰማ ከሆነ ጥያቄው ብቻ ይበቃው ነበረ። አዎ የኢትዮጵያ ሕዝብ ለምን ይመስሎታል ለሃይማኖቱም አይዋደቅ ካልከኝ አንፃር፣ አንደኛ የኢትዮጵያ ሕዝብ ሁሉን ዝም ብሎ ለእግዚአብሔር ትቶ እግዚአብሔር ይፍታው የሚል ነው። ይህን ያዝልኝ። እግዚአብሔር ይፍታው፣ እሱ የወደደውን ያድርግ፣ የፈቀደውን ያድርግ፣ እኛ ምን አታገለን ብሎ ሁሉን ለእግዚአብሔር የሚሰጠው ህዝብ ነው የኛ ህዝብ። ይሄ ደግሞ ያሳዝናል በጣም። እግዚአብሔር አይምሮ ሰጥቶናል፣ ልቦና ሰጥቶናል፣ ህሊና ሰጥቶናል፣ አይን ሰጥቶናል፣ እጅ እግር ሰጥቶናል። ይሄ ልንሰራበት ነው፣ ልንጠቀምበት ነው። ከንፈራችንን ክፉ ሳይሆን ደግ ልንናገርበት፣ ስንበደል ልንጮህበት፣ ልንናገርበት፣ ልናስተጋባበት ነው ከንፈራችንን የሰጠን፣ ምላሳችንን፣ አንደበታችንን የሰጠን፣ እጃችንም እግራችንንም እንዲሁ። ግን የኛ ህዝብ እንደው ዝም ብሎ ሁሉንም ለእግዚአብሔር ሁሉንም ለእግዚአብሔር ባለው አቅም መታገል፣ መዋደቅ እስከ መስዋዕትነት መክፈል ሲችል ሃይማኖቱ ሲጣስ፣ ሀገሩ ሲፈርስ፣ ታሪኩ ሲናድ፣ ሰንደቅ ዓላማው ሲዋረድ፣ የጣዖት ምልክት ሲደረግበት፣ ከሰማይ የተሰጠ የቃል ኪዳን ምልክት ከምድር እንደተገኘ ሆኖ ሲነገርለት፣ ከአምላክ የተሰጠ ከሰው እንደተገኘ ሆኖ ሲነገርለት፣ ሃይማኖታዊ ሰንደቅ ዓላማ ሳለ ፖለቲካዊ ሰንደቅ ዓላማ ሆኖ ሲውለበለብበት ሲነገርለት፣ ሁሉንም እግዚአብሔር ይፍታው እያለ ባለ እውቀት በድንቁርና ለእግዚአብሔር የሚሰጥ ያልተማረ ህዝብ ነው። ደንቆሮ ህዝብ ነው ብለው ሰደበን ይላል። አዋቂ ግን ገሰጸን፣ እውነት እኮ ነው ይላል። እና ያልተማረ ያላወቀ ህዝብ ነው። አንድ ሁለተኛ ደግሞ የኢትዮጵያ ቤተክርስቲያን ዝም ያለበት ምክንያት ልንገርህ፣ ከሃይማኖቱ፣ ከቤተ ክርስቲያኑ፣ ከመስቀሉ፣ ከታቦቱ፣ ከጽላቱ፣ ከነፍሱ ይልቅ ለሆዱ አድሯል። ወገኔ ህዝቤ ለሆዱ ተገዥ ሆኗል። ከሆዱ አልፎ ለልጆቹ ለቤቱ ተገዥ ሆኗል። ልጆቼ ቢሞቱስ፣ ቤቴ ቢፈርስስ፣ ብታሰርስ፣ ብወረስስ፣ አየህ ለሆዱ ተገዥ ሆኗል። ለቤቱ ለልጆቹ ተገዥ ሆኗል ከእግዚአብሔር ይልቅ። አይ እስርን ፈርቷል፣ ሞትን ፈርቷል፣ ስደትን ፈርቷል ከሃይማኖቱ ይልቅ። በጠቅላላ በሁሉ ነገር የአገሬ ህዝብ ወገኔ መኩሪያዬ ኩሩ ህዝብ ኩሩ ክርስቲያን የተባለው ፈርቷል። እንግዲህ ኃጢአቱ ያስፈራው አላውቅለት አላውቅለት። በጥቅሉ ግን የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ ህዝበ ክርስቲያን የሆድ ተገዥ፣ የጥቅም ተገዥ፣ እስርን የሚፈራ፣ ሞት የሚፈራ፣ ለቤቱና ለልጆቹ ቀድሞ የሚያስብ፣ ከእግዚአብሔር ይልቅ መንግስትን የሚፈራ፣ ከሰማያዊ ሞት ይልቅ ምድራዊ ሞትን፣ ምድራዊ ስደትን፣ ምድራዊ መከራ የሚፈራ ስለሆነ ዝምታን መርጧል። ዝምታው ግን ከዕለት ዕለት ውርደትን፣ ጥቃትን፣ ሽንፈትን እያጎናጸፈው ነው። ይህ ደግሞ መጨረሻ ላይ የመጨረሻ ውድቀትን እንጂ ትንሳኤን፣ እድገትን፣ ክብርን አያስመጣለትም። ይሄ ነው።
አመሰግናለሁ አባቴ። አንድ ሌላ ጥያቄ እዚህ ጋር ተያይዞ ልጠይቅዎት። እንግዲህ የኢትዮጵያ ሕዝብ ይሄን ጉዳይ በከፊልም ከፍርሃትም ልበለው እርስዎ እንደገለጹት፣ በከፊልም ያው ልጆቼ ቤተሰቤ ከማለትም አንጻር ላይነሳ ይችላል። ግን በሌላ በኩል ደግሞ የእናንተ የአባቶቹ ሚና ህዝቡን እንዲነሳ ለሃይማኖቱ እንዲሞት የማድረጉ የማስተማሩ ነገር ኃላፊነቱ በእናንተ ነው እና እንዲያው ምን ያህል ኃላፊነቱን ተወጥተዋል?
አዎ
ሌሎች አባቶችስ ምን ያህል ተወጥተዋል? ምክንያቱም ዞሮ ዞሮ ህብረተሰቡ የሚያስተምረው ከሌለ ምንም ማድረግ አይችልም እና እንደው እሶስ እንዴት ነው ይሄን ነገር የሚያዩት? በእናንተ በኩልስ ይሄ ነገር አስተምራችሁታል ወይ?
አዎ ልነግርህ ነበረ፣ በጥያቄ አመጣህልኝ ሐሳቤን። ይኸውልህ ፋሲልዬ፣ ነገር ነገር ያመጣዋል። የልቤን እሳት ነው አውቀህ የቀሰቀስከኝ። በእኔ በኩል እንዳልከው የአባቶችን ዘጌት ላድርገውና በእኔ በኩል ልምጣ። ህዝቡ አሁን እኔን ምን እንደሚለኝ ታውቃለህ? ህዝቡ እኔን ምን እንደሚለኝ ታውቃለህ? አንዳንዱ ከማዘን ነው፣ ለእኔ ከማዘን ከመቆርቆር፣ ለእኔ ከመጸጸት የተነሳ ይገሉታል፣ ያስሩታል፣ ያፍኑታል፣ ያሳድዱታል፣ መከራውን ያሳዩታል እያለ ከማዘን የተነሳ እባክህ ተው ዝም በል፣ እባክህ ተው ዝም በል፣ በቃ እግዚአብሔር የወደደውን ያድርግ፣ ጊዜው ደርሶ ፍትሁን ፍርዱን እስኪሰጥ የሰማይ አምላክ ዝም በል በቃ፣ ለማን ብለህ ነው የምትሰቃይ የሚል አለ። እንዲህ የሚያስቡትን እግዚአብሔር ያስብላቸው፣ እግዚአብሔር ያስብላቸው። ግን የኢትዮጵያ ሕዝብ እንዲሰማ የሚፈልገው እኔ ከቆቤ ከቀሚሴ ከምነናዬ ይልቅ እንዳልኩ መጀመሪያ የሀገሬ ጉዳይ፣ የቤተ ክርስቲያኔ ጉዳይ፣ የሕዝቤ ጉዳይ፣ የወገኔ ጉዳይ፣ የታሪካችን፣ የአንድነታችን፣ የነጻነታችን፣ የመብታችን፣ የህልውናችን፣ የሉዓላዊነታችን፣ የመስቀላችን ነገር ነው የሚበልጥብኝ። ይህን የኢትዮጵያ ሕዝብ ይወቅ እስከ መጨረሻ መቃብር እስኪገባ ለሚበልጥብኝ ነገር እታገላለሁ። ግማሹ እንዲህ ስለ ሲያዝንልኝ፣ ሌላው ግን የሚለው አየህ፣ ተመልከት፣ እንኳን በፍላጎቱ ለሃይማኖቱ ሊነሳ ይገርማል። እኔ እየዞርኩ ፊት ሳስተምረው ዛሬም ስሰልለው አንተ ምን አገባህ? ተመልከት፣ አንተ ምን አገባህ? ዝም ብለህ ቁጭ ማትል፣ አርፈህ ማትቀመጥ እንዴ? መነኩሴ ቄስ ከፖለቲካ ምን አገባው? ተመልከት፣ ከፖለቲካ ምን አገባው? ስለ ሀገር ምን አገባው? ልብ አድርግ። መነኩሴ ቄስ መቀደስ ማቁረብ እንጂ ከሌላ ነገር የሚገባ ምን ገደደው? አርፈህ ቁጭ ማትል የሚል አታላይ ህዝብ ነው። አይ ከባርነት ልታወጣው ስትል፣ ከክህደት ልታወጣው ስትል፣ ከኃጢአት ልታወጣው ስትል ሀገርህን እወቅ፣ ወገንህን እወቅ፣ ታሪክህን እወቅ፣ ሃይማኖትህን እወቅ፣ ደብርህን እወቅ ብለህ መስዋዕትነት እየከፈልክ ስታስተምረው ኧረ ይሄማ ፖለቲከኛ አይደለ፣ ይሄማ የመንግስት ተቃዋሚ አይደለ፣ ይሄማ የመንግስት ተቃዋሚ መልእክተኛ አይደለ እያለ የሐሰት የታርጋ ስም የሚለጥፍልህ ህዝብ ሆኗል። ህዝብህ ወንድሜ የሚያሳዝን ሰዓት ነው ያለውበት። አንተ ቄስ ነህ፣ አንተ መነኩሴ ነህ፣ ምን ጥልቅ አደረገ አርፈህ የማትቀመጥ እያለ ተስፋ የሚያስቆርጥ ነው ህዝባችን። እንኳን ግፋ ወደፊት ሊለኝ፣ እንኳን አይዞህ፣ እንኳን እኛ እያለን ባንኖርም አይዞህ ሊል ቀርቶ ተስፋ የሚያስቆርጥ ነው። እየበላህ እየጠጣህ ኑር ሙት የሚል እንጂ ያለው ህዝብ ዛሬ ለነጻነት እየተዋጋህ እየተራብክ ክብር ነጻነትን ይዘህ ሙት የሚል አይደለም። እና ስመጣልህ ወደ ጠየቀኝ ባጭሩ እኔ በበኩሌ እግዚአብሔር ይመስገን ምንም በቂ ባይሆንም የሚመሰክረው ይመሰክራል። ባለኝ አቅም በህፃንነት እድሜ መስዋዕትነት ከፍያለሁ ለኢትዮጵያ ሕዝብ፣ ለኦርቶዶክስ ተዋሕዶ ቤተክርስቲያን መስዋዕትነት ከፍያለሁ። በቂ ባይሆንም በህፃንነቴ መስዋዕትነት ከፍያለሁ። ከ12 ዓመት እስር ቤት፣ ከእስር ቤት በፊት በስብከት፣ ከዛም በኋላ በ12 ዓመት በእስር ቤት መስዋዕትነትን ለሀገሬ ለኢትዮጵያ፣ ለሰንደቅ ዓላማዬ፣ ለኦርቶዶክስ ተዋሕዶ ሃይማኖት ቤተክርስቲያኔ፣ ለታሪኬ መስዋዕትነት በትንሹ በትንሹ ቢሆንም ከፍያለሁ። የሰማ ሰምቶ ድኗል፣ ያልሰማም አልሰማም ጠፍቷል። ይሄ ነው እና የራሴን ተወጥቻለሁ በጥቂቱም ቢሆን። አሁን ግን እንዳልከው አሁን ግን አይዞ ወገኔ ክርስቲያን ተነስ፣ በርታ፣ ግፋ፣ ታገል፣ ድማ፣ ውደቅ፣ መስዋዕትነት ክፈል እንዳልለው የዩኒቨርሲቲ ተማሪዎች በዩኒቨርሲቲ ትምህርት ቤት በአደባባይ በአስፋልት ለሀገር ለነጻነት እየተሰው ነው። የሀገር ተረካቢዎች፣ የሀገር መሪዎች፣ የሀገር ባላደራዎች፣ እምቦቀቅላሎች፣ አዳጊዎች መስዋዕትነት እየከፈሉ ነው እስከ ሞት ድረስ። አንተም ለሀገርህ ለቤተክርስቲያን ለደብርህ መስዋዕትነት እስከ ደምህ ማፍሰስ እስከ ሞት ድረስ ክፈል ማለት አልችልም በአሁኑ ሰዓት። ለምን? ከዚህ በፊት ነግሬሃለሁ። መድረክ ተዘግቶብኛል። መድረክ ተይዞብኛል። ቤተክርስቲያን ተዘግቶብኛል።
ኢትዮጵያዊነቴን እንዳላምን እንድክድ እያደረጉኝ ነው። በኢትዮጵያ በሀገሬ እንዳልኖር እያደረጉኝ ነው። በስለላ የምጠበቅ የቁም እስረኛ ነኝ ልጃችሁ። በቃ እንኳን ልናገር እንኳን ላስተምር የምሄድበት የምወጣበት የምገባበት በሰላይ የታጠርኩ ሰው ነኝ። ልንገርህ፣ ገዳምም አልኖርም፣ በተወሰነ ቦታም አልኖርም። ለዲፕሎማሲው ከተማ ብዬ አዲስ አበባ ነው የምኖረው። ብሞትም ብወድቅም ያው ተመልካችና ሰሚ አይጠፋም ብዬ። ስለዚህ አሁን እንኳን ላስተምር ልመሰክር ለመናገርም አፌ የተዘጋ፣ ለመራመድ እግሬ የታሰረ፣ ለመዳሰስ እጄ የታሰረ፣ ለማየት ዓይኔ የተሸፈነ ዜጋችሁ ነኝ። ሁሉ ነገር ተዘግቶብኛል። እኔ አሁን ከኢትዮጵያ ሕዝበ ክርስቲያን ጋር እንዳልገናኝ፣ ከኢትዮጵያ ሕዝበ ክርስቲያን ጋር እንዲገናኙ መድረኩ ክፍት የሆነላቸው ከዲያቆን እስከ ጳጳሳት በየቤተክርስቲያኑ ተሰብስበው አሉ። እነሱ መክፈል፣ ህዝቡን መቀስቀስ፣ መስዋዕትነት መክፈል ነበረባቸው። ግን ቅድም እንዳልኩ የመንግስት ቅጥረኞች ናቸው እንጂ የእግዚአብሔር መልእክተኞች ስላልሆኑ ህዝቡም እየጠፋ ነው፣ እነሱም ራሳቸው እየጠፉ ነው። ቤተክርስቲያኗም እየጠፋች ናት። እንግዲህ የእስራኤል አምላክ ለእስራኤል እንደሆነ እስከ ዘላለም የኢትዮጵያ አምላክ ደግሞ ለኢትዮጵያውያን ይሁናቸው ነው የምልህ ጌታ።